ግን ለምንድን ነው ግን ቆይ ባሎች እኔ በቃ ላስቤዛ የሚሆናት ብር ሰጥቻለሁ እና በቃ እንደፈለገች አይ አይደለም፣
ሴቶችም አይወዱም። ሴቶችም እሱ አንቺ ናት፣ ሴቶችም አይወዱም። እኔ ባሌ እንደዚህ ገብቶ በጣም ጥቂት አሉ፣ የተወሰኑ ሴቶች አሉ እንጂ አብዛኞቹ በቃ ባሌ ወጪ ከሰጠኝ እዛ የኔ ተራ ነው ይሄ እንደዚህ መገዛዛቱ የምናምኑ ብለው የሚያስቡ አሉ።
ግን የሚያግዘኝ ባል ይፈልጋለሁ የሚሉ ብዙ ሴቶች አሉ አሉ።
ያም እንደ ውርደት እንደ መናቅ የሚያዩትም አሉ።
ግን ደግሞ ችግሩ ግን እኮ የእሷ ብቻ ይሆናል። ሰላም ሰላም የቻናላችን ተከታታዮች ሰላምና ጤና ከአዲስ ህይወት ጋር እየተመኘው
We have our ups and downs.
ጋብቻ ጋር በተገናኙ ነገሮች ስናነሳ የራሳችን ተሞክሮ፣ በዙሪያችን ያሉ ባለትዳሮች ተሞክሮ እና በተሰሩ research ኦች ላይ መነሻ አድርገን ነው ለሌሎች መማሪያ ይሆናሉ፣ ትዳራቸውን በደንብ አድርገው መምራት እንዲችሉ እና በሚፈጠሩ ችግሮች ላይም እንዴት መፍትሄ ማስቀመጥ ይችላሉ የሚለውን ሀሳቦች ነው ዛሬ ይዘን የመጣነው። አዲስ ቀን አዲስ ህይወት የ YouTube channel ላይ ትገኛላችሁ። በእኛ የቻናላችን ላይ ስለ ውበት እናወራለን፣ ስለ ትዳር እናወራለን፣ ስለ ልጆች እናወራለን፣ ስለ ጤናም እናወራለን እና በተለያዩ ርዕሰ ጉዳዮች ላይ የተለያዩ ሀሳቦችን በደንብ አድርገን አዳብረን ወደ እናንተ እናስተላልፋለን እና ቻናላችን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እንጋብዛለን። ግልጽ መሆን የሚያስፈልግባቸው ነገሮች ምንድን ናቸው ብለን እናነሳለን። ሌላኛው ደግሞ የምናነሳው ገቢና ወጪ ዙሪያ በግልጽ መወያየት በባለትዳር ማለት ሚስት በራሷ ገቢ ልታመጣ ትችላለች፣ ባልም የራሱ ገቢ ሊያመጣ ይችላል እና የሚገባው ምን ያክል ገቢ አለ ከእንደገና ደግሞ ምን ያክል ወጪ አለ የሚለው ላይ ደግሞ እስቲ ትንሽ ብናወራ፣ ምክንያቱም ብዙ ጠቀሜታ አለው። ገቢ ብቻ ሳይሆን ወጪም ተነጋግሮ ማድረግ ግልጽ መሆኑ ህልምን እውን ከማድረግ አኳያ የሚፈለግበት ቦታ ላይ ከመድረስ አኳያ እኛ የተጠቀምንበትን ዙሪያችን ያሉት ባለትዳሮች የተጠቀሙበትን በዛ ልክም የተጎዱበትን ነገሮች እያነሳን በባልም በሚስትም የሚመጡት ገቢዎች ይኖራሉ። ሚስትም ላይኖራት ይችላል፣ ባልም ላይኖረው ይችላል። በአንድም ገቢ ሰው የሚኖር ስላለ ማለት ነው። እሱንስ እንዴት አድርጎ balance ሲደረግ እንዴት ግልጽነት ይፈጠር? ጠቀሜታውም ጉዳቱን በዛው እንነጋገር።
አዎ፣ ሰው ትዳር ውስጥ ከገባ በኋላ ለራሱ አይኖርም፣ ለቤተሰብ ለልጆች ነው የሚኖረውና አልፎ አልፎ እንግዲህ በዙሪያችን የምናያቸው ሰዎች ገቢያቸውን ከደሞዝ አንፃር እንኳን ለትዳር አጋር ግልጽ የማያደርጉበት ሁኔታዎች ሊኖሩ ሊፈጠሩ ይችላሉ። አንዳንድ ቦታም ስለምናይ
ግን ምክንያት አለው አይደል?
አለመተማመን ነው፣ ምንም ምክንያት አይኖረውም። ያንን ደብቄ ባስቀምጠው የሆነ ቦታ አስቀምጠዋለሁ። So ለመቼ ነገ ለምንድነው የምጠቀምበት? ያን ብር ምን ይጠቅመኛል ማለት ነው? ምንም አይጠቅመኝም። So የሚገኘውን ነገር በግልፀኝነት ከደሞዝ ሊኖር ይችላል፣ ሌሎች ስራዎች በተጨማሪ የሚሰሩ ስራዎች ሊኖሩ ይችላሉ። ይሄ ገቢ አለኝ ተብሎ በግልጽነት ከተነጋገሩ ያው ግልፀኝነት ከተፈጠረ ነገም ህይወትም የተሻለ ቦታ ይደረሳል። እና ለትዳር አጋር ደሞዝ minor ነው። ሌሎችም ገቢዎች ሊኖሩ ይችላሉ። ያን ካረክ ደግሞ በ confidence ማውጣት የምፈልገው ነገር አወጣለሁ፣ የሚከለክል ነገር የለም።
ታወጣለህ።
ግን ሀላፊነት በመውሰድ በሃላፊነት ከትዳር አኳያ ከቤተሰብ ጋር ገቢን ግልጽ በሆነ መንገድ የሚስትንም የባልም ከታወቀ በዛው አግባብ ምን ወጪ ማውጣት አለብን፣ የቱን መሸፈን አለብን፣ የቱን ነገር ልንለወጥበት እንችላለን የሚለው ፕላን በጋራ ቅድም መጀመሪያ ላይ እንዳነሳነው የነገ ህልምን በጋራ ህልም ፕላን ለማድረግ ለማቀድም ያገለግላል።
ግን እስቲ ለምን ባል ለምን ለሚስቱ ይደብቃል?
ከድህነት
ሚስትስ ለባሏ ለምን ትደብቃለች? ማለት ብዙ ጊዜ ስላየሁኝ ነው። በዚህ ራሱ ብዙ ትዳሮች ይበጠበጣሉ። እኔ እኮ የባሌን ደሞዝ አላውቀውም፣ ብታውቀውም በግማሹ ሊሆን ይችላል የምታውቀው እና እንደዚሁም ባልም የሚስቴን እኔ አላውቀውም፣ በቃ የምታደርገውን ታደርግና ስትጨርስ ወይም ሲያንሳት ትጠይቀኝ ነገር የሚባል ነገር አለና ያ ነገር በጣም ጉዳት አለው። ለምሳሌ እኔ ትልቅ ደሞዝ አለኝ ብዬ ብናገር በዛ ልክም ወጪዎች ይኖራሉ። ምንም 10 ጊዜ የደሞዝ መጠን ከፍ ይበል፣ የገቢ መጠን ከፍ ይበል፣ በዛው ልክ ቀዳዳዎች እየሰፉ ይመጣሉ እና ያን ቀዳዳዎች መሸፈኔ ለምን ለምን ወጪ አወጣሁኝ የሚለውን አንተ ካላወቅክ የት አደረግሽው የት ወሰድሽው?
እኔ ይመስለኛል አለመተማመን ነው።
አለመተማመን፣ ሁለተኛ ደግሞ ሌሎች ሱሶች ሊኖሩ ይችላሉ።
Okay.
ትልቁ ነገር በወንድም በሴትም ሱሶች ሊኖሩ ይችላሉ። ሁሉን ነገር ካሳወቅኳት ነገ ከየት አውጥቼ ያንን ለምን እንዲህ አደረክ because ሱስ additional ወጪ ስለሆነ ማለት ነው።
ትከለክለኛለህ።
እና ይመስለኛል ሱሶች ይኖራሉ።
ያው ሱስ ሲባል እኮ መጥፎም ሱስ አለ፣ መጥፎም ጥሩም ሱስም አለ።
መጥፎ መጥፎም ላይሆን ይችላል። አብዝቶ አብዝቶ መዝናናት ሊሆን ይችላል። አብዝቶ መዝናናትም ምንም ሊሆን ይችላል። ብቻ anyways እነዚህ ነገሮችን ከመፍራት አንፃር ይቀመጣል። አለመንገር መደበቁ ሊኖር ስለሚችል አግባብ ነው ብዬ አላምንበትም። በነገራችን ላይ መንገሩና አስፈላጊ ወጪዎችን በሙሉ ማውጣት የሚከለክል የለም።
ምን ይከለክለኛል?
በቃ መዝናናት ካለብኝ እዝናናለሁኝ፣ ማውጣት ካለብኝ አወጣለሁ። ግን you have to plan ተነጋግሮ እንትን ማለት ነው እንጂ በቃ ሚስቴ አታውቅም ባሌ አያውቅም ደሞዜን ብሎ ውጪ ማጥፋት ወይ በተለየ ሁኔታ ማስቀመጥ ራስን ነው የሚጎዳው። በቃ ቅድም አንስተናል እኮ ህይወታችን በእጃችን ላይ ስለሆነ ነገ ብናልፍ የደበቅነው ነገር አብሮ ነው የሚቀበረው ማለት ነው።
ግን እሱ ብቻም ሳይሆን አሁን ለምሳሌ እኔ አሁን ግልፀኝነት የሚያስፈልገው በሁለቱ መሃል ነው ብለናል። እንደ ሴት እኔ የሚያስፈልጉኝ ብዙ ነገሮች ይኖራሉ። ከጓደኞች ጋር መዝናናት ሊሆን ይችላል። እንደ ሴቶች ኮስሞቲክስ መግዛት ሊሆን ይችላል። ሌሎች ሌሎች ነገሮች እኮ ግን ለዛ እንደሚያስፈልገኝ ወንዱ ወይም ባሌ ያን ነገር understand አድርጎ ለዛ የሚያስፈልገኝን ብር የማይሰጠኝ ከሆነ ደብቄ የፈለኩትን ነገር ላደርግ እችላለሁ።
ይሄ እኮ mandatory ነው፣ ግልጽ ነው።
አንዱ መደባበቅ የሚጀመርበት እሱ ነው።
ስህተት ነው።
ለኪስም ያስፈልጋል እኮ ሲጀመር ኪስህ ላይ የሆነ የብር መጠን ሊኖር ይገባል። ከሰዎች ጋር ልትዝናና ትችላለህ፣ ትራንስፖርት፣ ምግብም ውጪ ልትበላ ትችላለህ። ለእንደዚህ አይነት ነገሮች ምን ያስፈልጋል? ግዴታ የሆነ ብር አውቆ ማለት ለባልም ወይም ለሚስት አሳውቆ የኪስ ገንዘብ ያስፈልጋል። እንደ ወንድ የሚያስፈልገው ነገር ሊኖር ይችላል። እንደ ሴት የሚያስፈልገኝ ነገሮች ይኖራሉ። እነዛን ነገሮች በግልጽ ተነጋግሮ በሚገባው ልክ ማውጣት ሳይሆን በሚገባው ልክ መውጣት ያለበትን ነገሮች ተነጋግሮ በግልፀኝነት ወጪና ገቢን balance ማድረጉ የተሻለ ነው ብዬ አስባለሁ። እኔ እንደማስበው።
ግን ተጽዕኖ አሁን በአብዛኛው የምመለከተው ማለት ነው ተጽዕኖ ነው። ይሄንን ባጠፋ ምን ትለኛለች ወይ ምን ይለኛል ከሚል ሀሳብ ተነስቶ ነው እንጂ ግልፀኝነት ካለ፣ ገቢ መጠን ከተዋወቀ፣ ለጋራ እድገት ከተሰራ እኔ የሚያስፈልገኝን የምፈልገውን ማድረግ እችላለሁ። በቃ ያንን confidence በውስጥ ማዳበር፣ ያ confidence ካለ ማስፈቀድም for that matter አያስፈልግም።
ማዳበር።
እና confidence ይኖረኛል፣ የምፈልገውን አድርጌ እገባለሁ። So ይሄን ማድረግ የምችል አይምሮ ካለኝ ደግሞ የምደብቅበት ምንም መንገድ የለውም።
ምንም ነገር አይኖርም።
እና እያንዳንዷን ነገር እኔ ማድረግ የሚገባኝን ነገር እሷ ታውቃለች፣ የእሷን እኔ አውቃለሁ። ግን እኔ እሷ እንደፈለገች ታውጣ እኔም ባወጣ for that matter ምንም ችግር የለብንም።
Calculation ውስጥ አንገባም።
ግን ምን እንደማገኝ ላገኝ የምችለውን እንኳን ስራ ሌላ additional ስራ መስራት ካለብን እንሰራለን። ማግኘት ያለብን ነገር ፕላን እናደርጋለን። በቃ ግልጽ ነኝ። እሷ የምታገኘውን እኔ የማገኘውን ቅድም እንዳልነው በፕላን ደረጃ ምን እናገኛለን ምን እናደርጋለን ብለን በጋራ እናቅዳለን።
በእያንዳንዱ ነገሮች ላይ ስለምንነጋገር
በእያንዳንዱ ነገር አለ። ስለዚህ responsibility አለን፣ በቃ ሀላፊነት አለ።
ሀላፊነት
ይሄን ይሄን እናደርጋለን ብለን እንጂ ሰው ይሄንን ቢለምድ በተለይ አሁን
የተሻለ ማለት ለሚፈለገው ህልም ለሚፈለገው ራዕይ እውን መሆን ጋር መጀመሪያ ወጪና ገቢን በደንብ ማወቅ ነው። ሰው ገቢ ከሌለ ወጪ ማብዛት አያስፈልገውም። ገቢም ኖረ ተብሎ ደግሞ በዛ ልክ ወጪ ማብዛትም ተገቢ አይደለም።
አይደለም
እና ተነጋግሮ አስፈላጊ በሆኑ ነገሮች ላይ ወጪ ታደርጋለህ። አስፈላጊ በሆነ ነገር ላይ ደግሞ ተቀማጭም ሊኖር ይችላል። ምክንያቱም ህይወት ዛሬ ብቻ አይደለችም። ነገ ብዙ የሚጠብቁ ነገሮች አሉ። ልጅ እስከተወለደ ድረስ ልጆች የተሻለ ቦታ መኖር አለባቸው። እኛ ደስተኛ ሆነን መኖር አለብን። እና ከዛ አኳያ የሚመጡትን ገቢዎች ተነጋግሮ
ልጆቻችንም ይሄን ነው መውረስ ያለባቸው።
ያ
ወደፊት አድገው እነሱም ሌላ ታሪክ ሌላ ህይወት ስለሚጀምሩ ይሄ trend መታወቅ አለበት። በቃ ግልጽ ሆኖ ያውቃሉ።
አዎ እንደዚህ ስናደርግም ራሱ እኮ ልጆች ፊት ራሱ ቢሆን የተሻለ ነው። ምክንያቱም እነሱ እቅድ ማቀድን መነጋገርን ሌሎች ሌሎች ነገሮች ከእኛ ነው የሚወስዱት። ልጅ ባልና ሚስት በተጣላ ቁጥር ልጆች ካዩ ያን መጣላትን ነው እየለመዱ የሚመጡት። መነጋገርን ከለመዱ እያንዳንዱ ላይ እቅድ ማውጣት ከለመዱም ደግሞ ያንን ነው የሚያዳብሩት። እና እንደዚህ አይነት መልካም ነገሮች ስናደርግ ልጆቻችን አብረውን እየሆኑ ይሄን ነገር ብናስለምዳቸው የተሻለ ውጤታማ እንሆናለን። እና ያህል ብር ሰጥቼ ካለውና የት አጠፋከው ምናምን ተብሎ እንዲደብቅ ማድረግ የለብንም። እያንዳንዱ ነገር ግልጽ ነው። እኔ chapstick ልገዛ እኮ ስወጣ ይሄን ያህል ብር እኮ chapstick ገዝቼ መጥቻለሁ በቃ አለቀ። መግዛት አለብኝ ማመን አለበት። በዛ ልክም ሊያስፈልግም ይችላል።
መንገርም ላያስፈልግ ይችላል።
ግን ደግሞ ግልፀኝነት ሲኮን እኮ በጣም ከትንንሽ ነገሮች ናቸው ግልፀኝነት የሚዳብሩት።
አያስፈልግም። አብዛኞቻችን ወንዶች ብለን የምናስበው አሁን እንኳን በብዛት generation እየተቀየረ ስለሆነ market ከሚስቱ ጋር ሄዶ ወጪ ምን ይወጣል ብሎ አብዛኛው አያይም።
ተተውቷል።
ይሄ ትልቅ ስህተት ነው። አሁን እኛ ስንሄድ አጋጣሚ የምንገዛውን ነገር በሙሉ በጋራ ሄደን አይተን ገዝተን ከፍለን የቱ ተወደደ የቱ ተቀነሰ ብለን እንመጣለን።
እናውቃለን።
We know የ life ን taste እናደርገዋለን። So expense ኡ ይታወቃል። Why ያ ወጪ አንዳንዴ ከምናገኘው በላይም ሊሆን ስለሚችል recognize አድርጎ ያንን ግልፀኝነቱን ገቢን ማሳወቁ ከዛ ነው የሚጀምረው እንጂ ለሚስት እንደዚህ ነው ተብሎ እሷ ያነሰውን ገዝታ መጣ ብለን የምንለው አይደለም። ስንመጣ
ምንድነው ግን ቆይ ባሎች እኔ በቃ ላስቤዛ የሚሆናት ብር ሰጥቻለሁና በቃ እንደፈለገች ነው።
ሴቶችም አይወዱም።
አይ አይደለም፣
ሴቶችም እሱ አንቺ ናት። ሴቶችም አይወዱም። እኔ ባሌ እንደዚህ ገብቶ በጣም ጥቂት አሉ፣ የተወሰኑ ሴቶች አሉ እንጂ አብዛኞቹ በቃ ባሌ ወጪ ከሰጠኝ እዛ የኔ ተራ ነው ይሄ እንደዚህ መገዛዛቱ የምናምኑ ብለው የሚያስቡ አሉ።
ግን የሚያግዘኝ ባል ይፈልጋለሁ የሚሉ ብዙ ሴቶች አሉ አሉ።
ያም እንደ ውርደት እንደ መናቅ የሚያዩትም አሉ።
ግን ደግሞ ችግሩ ግን እኮ የእሷ ብቻ ይሆናል። ገብቶሃል አይደለ? ለምሳሌ 5,000 ብር ሰጥቷት ሊሆን ይችላል ለወር አስቤዛ ተብሎ። እኔ እናንተ እኮ እናውቀዋለን። ሄደን ስናወጣ 5,000 አይደለም ከ10,000 በላይ የምናወጣባቸው አንዳንድ ጊዜ ይኖራሉ። የልጆች ወተት ልንገዛ እንችላለን፣ ዳይፐር፣ ከዛም በኋላ አትክልት ምናምን እንደዚህ አይነት ነገሮች ሲገዛ አይበቃም።
Nearly በወር ይወጣል። አይበቃም፣ በፍጹም አይበቃም።
ያ ሳይበቃ ሲቀር እቤት ውስጥ ለሚጎሉት ነገሮች በሙሉ ይሄን ያህል ብር ሰጥቼሻለሁ እና እቤቱ ሙሉ ሊሆን ይገባል ተብሎ የሚጠየቁ ሚስቶች አሉና ለዛ ነው እኮ።
That's why አንዳንዴ ጊዜ ካለ ቢሄዱ ጥሩ ነው advise የማደርገው። ጊዜ ካለ አብሮ ሄዶ ቢታይ በጣም መልካም ነገር ነው።
ያለበለዚያ በወረቀት ጽፋ ትስጠው።
አይ ወረቀት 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 ምን ይሰራል?
ይሄኔ
ግን ቢያይ sharing ኡ የሚኖረውም ከዛ ነው።
understand እንዲያደርጋት ነው።
ግን ውርደት አይደለም። ይሄ ቴክኖሎጂ ዘመናዊነት ነው።
ውርደት አይደለም። ያ
ዘመናዊነት ስለሆነ ሰው ሚስቱን ቢያግዝ ያሉትን ነገሮች actually ወርዶ ቢያይ በጣም ከልቡ supportive ይሆናል ማለት ነው።
ያው ከገቢ አኳያ ጠቀሜታው ያዘነበለ ስለሆነ መነጋገሩ ለእያንዳንዱ በየቀኑ የምናወጣቸው ወጪዎች፣ አስቤዛ በየጊዜው ይጨምራል፣ ምግቦች በየጊዜው ይጨምራሉ፣ የምንጠቀማቸው ኮስሞቲክሶች በየጊዜው ይጨምራሉ።
ምን በቃ
በፊት በምናውቃቸው በ5 ብር በ10 ብር ስንጠቀምባቸው የነበሩ ነገሮች አሁን የሉም።
የለም ህይወትም የለም።
ያ ስለሌሉ ብር እያጠፋ ነው ወይ እያጠፋች ነው ተብሎ blame ከመደራረግ ወይንም ከመወቃቀስ ይጠቅማል። እያንዳንዱ ወጪዎች ምንድን ናቸው? ከዛ ገቢያችንስ ምንድን ነው? በምን መልኩ እያጣጣምን እንሂድ የሚለውን ነገር ከመጠቀም አኳያ ገቢና ወጪን በግልጽ ተነጋግሮ በግልጽ እቅድ አውጥቶ ማድረጉና መነጋገሩ ጠቀሜታው ያዘነብላል ነው። ሌላኛው ደግሞ አስተዳደጌን ለባለትዳር አጋሬ መናገሬ ምንድነው ጥቅሙና ጉዳቱ?
አስተዳደግ በጣም ከባድ ነው። ሁለት ጥንድ ሰዎች ሲጋቡ ወይ ትዳር ሲኖሩ ከተለያየ ማህበረሰብ፣ ከተለያየ ባህል፣ ከተለያየ experience ልምድ ይዘው የመጡትን ነው ይዘው የሚሄዱና ያንን በአንዴ ትቶ እዚህ ሌላ ሌላ ደግሞ ሁለት የተለያየ ባህሪ ያላቸው ሰዎች ናቸው የሚቀጥሉትና በጣም ከባድ ነው።
ይዘው ይመጣሉ።
አስተዳደግን መረዳት ጥሩ ነው። አንዳንዴ እንደዚህ ቅድም እንዳልነው ውሎን ማካፈል እንዳለ ሆኖ ያደግኩበትን ባህሪ መረዳትና ቢቻል መንገር አለብኝ። አሁን ለምሳሌ ያው ታውቂያለሽ እኔ በጣም serious ነኝ። እንግዲህ ካደግኩበትም ሊሆን ይችላል።
አሁን አንተ ከምትናገር እኔ ብናገረው እሱ አይቀልም።
እሺ ተናገሪውና የአብዛኞቻችን ያንን ብችል መናገር አለብን። በቃ እኔ እንዲህ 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 ነኝ፣ ይሄን አልወድም።
ግን መግለጽ የማይችላቸው ባህሪዎች ሊኖር፣ አንዳንድ ሰው ትዕግስተኛ ላይሆን ይችላል። ለነገሮች ወይ ትኩረት የማይሰጥ በጣም careless ሊሆን ይችላል። እንደዚህ አይነት ነገሮች በሚፈጠሩበት ሰዓት ላይ አብሮት ያደገ ሊሆን ይችላል። እንደዚህ አይነት ነገር ግን ትዳርን ለመምራት ደግሞ አስቸጋሪ ነው። ትዕግስተኛ የማይሆን ከሆነ፣ በብዙ ነገሮች ላይ ጮሆ የሚናገር ከሆነ፣ መነጋገር የማይችል ከሆነ፣ በዛ ልክ ደግሞ በጣም ለእያንዳንዱ ነገር ደግሞ አቅልሎ የሚሄድ ከሆነ ትዳርን በጣም effect ስለሚያመጣ የባለትዳር ወይም የባል ወይም የሚስትን አስተዳደግ ማወቁ የሚስተካከል ችግር ከሆነ ለማስተካከል፣ መስተካከል የማይችል ከሆነ ደግሞ ለመቀበል፣ በቃ ባህሪው ነው ብዬ ለመቀበል፣ ወይንም ደግሞ የሚስተካከል ከሆነ ደግሞ አግዤው ችግሩን እንዲስተካከል ለማገዝም ያግዛልና።
ትዳር ማለት ከሁለት የተለያየ ባህሪ አንድ ቦታ መገኘት ስለሆነ ያን ማስታረቅ ራሱ በጣም ከባድ ነገር ነው። ብዙ ጊዜ ችግሮች የሚፈጠሩት ባህሪ ለውጥ ነው። ከትዳር በፊት የነበረና ወደ actual ኡ ወደ ትዳር ውስጥ ሲገባ የሚኖረው ባህሪ ስለሚለያይ ነው። So አስተዳደግ ምን ይመስላል? ከክፋት ነው ወይ? አሁን ባለቤቴ እሷ ወይ በወንዱ ወይ በሴት በኩል action ላይ፣ በአነጋገር፣ በእርምጃ ላይ ሲወሰዱ ከክፋት ነው ከበጎነት ነው ብሎ ለመወሰንም ያገለግላል።
አንዳንድ ውሳኔዎች የሚደረገው
አስተዳደጉ እንደዚህ ከሆነ ከዛ የመጣ ተጽዕኖ የመጣ ነገር ነው ተብሎ actually ያን ይዞ መሄድ ይቻላል።
ተጽዕኖ ምንድነው?
ስለዚህ በጣም ወሳኝ ነገር ነው እንጂ አይ እንዲህ ስላደረገችኝ ወይ እንዲህ ስላደረኳት እንዲህ ብላ ተናገረችኝ ብሎ ኑሮን ከመበጥበጥ ያግዛል ማለት ነው። ስለዚህ ከዛ የመጣ ነገር ነው። Impact ከበጎ አድርጎሽ ነገሮችን እንድታይ ለመውሰድ ያገለግላል።
ለመውሰድ ይጠቅማል። እኔ አሁን የኔና የእሱ ባህሪ ልዩነቱ ማለት ነው። ለምሳሌ አሁን እኛ ቤተሰብ ጋር ብትመጡ በጣም እንነጋገርበታለን። በዛ ሀሳቦች ዙሪያ ላይ ብዙ ውይይት አድርገንበት መጨረሻ ላይ በመደምደሚያ ተጣልተንም ቢሆን ልክ ተነጋግረን ስንጨርስ ግን አንድ ላይ ገበታ ላይ ቁጭ ብለን በልተን ተታርቀን ነው የምንወጣው። እና እንደዚህ አይነት የቤተሰብ environment ውስጥ ያደግኩት እኔ፣ እሱ ደግሞ እንደዚህ አይነት ውስጥ ላይሆን ይችላል። እና ያን ነገር እኔ ከጠቀመኝ ለእሱ ምን ማለት ማጋራት አለብኝ። ያንን ልምድ ለትዳራችን በዛ ልክ መጠቀም ስለሚችል እንደዚህ አይነት የአስተዳደጎች ሁኔታዎች በዛ ልክም ደግሞ እኮ የሚጣላ ቤተሰብ ውስጥ ከሆንኩ ያደግኩትኝ ግንፍል የማለት ባህሪ ሊኖረኝ ይችላል። እና ትንሽ በተናገርኩኝ ቁጥር የምናገር ከሆነ ምንድነው አብሮኝ ያደገው ያን ባህሪ ቶሎ ተስተካካይ ቢለኝ ላልስተካከል እችላለሁ። አብሮኝ አድጓላ። ስለዚህ ጊዜ ያስፈልገኛል። መጥፎውን ነገር ማየት ያስፈልገኛል። ትዳሬ ምን ያክል እየበጠበጠ ነው የሚለውን ነገር ማየት ይጠበቅብኛል። ከዛ ደግሞ ለመስተካከል ደግሞ ማገዝ ይኖርበታል። አሁን እኔ ግንፍል የሚል ባህሪ ካለኝ ይሄ ነገር እኮ እንደዚህ እየበጠበጠ ነው፣ በእንደዚህ አይነት መልኩ ችግሮችን እየፈጠረብን ነው። ስለዚህ ምን እናድርግ? በእንደዚህ አይነት መልኩ ቁጭ ብለን እየተነጋገርን በእንደዚህ አይነት መልኩ መፈታት ያለበት የሚለውን ነገር ለማምጣት ስለ እኔ አስተዳደግ ሙሉ በሙሉ እሱ ማወቅ አለበት። ስለ እሱ አስተዳደግ እኔ በደንብ ማወቅ አለብኝ። አንዳችን ለአንዳችን ምን ለመሆን መፍትሄ ለመሆን ለሚመጡብን ችግሮች የእሱ ብቻ አይደለም። አሁን የጋራ ሆነናል፣ አንድ ጎጆ ውስጥ መስርተናል እና ያንን ጎጆ በትክክል በደስተኛ ሆነን ለመምራት የምንፈልግ ከሆነ የእሱ ባህሪ ነው ብሎ መተው ሳይሆን የእሱን ባህሪ ለማስተካከል መሞከር፣ የኔም ባህሪም ከሆነ የኔም ባህሪ ለማስተካከል በመልካም መውሰዱ ይጠቅማል። አብሮት እስከተፈጠረ ድረስ እኮ ምንም ማድረግ እኮ የማይቻልበት ሁኔታዎች ሊኖሩ ይችላል።
Definitely ከባድ ነው።
ስለዚህ የማይስተካከልም ከሆነ ደግሞ ተቀብዬ መኖር አለብኝ። በቃ እሱ ትዕግስት የሚያጣ ከሆነ ወይንም እኔ ትዕግስት የማጣ ከሆነ በቃ ትዕግስት እኮ የላትም፣ ስለዚህ በዚህ መልኩ እኔ ራሴ ምን ላድርግ፣ ትዕግስተኛ ላድርግ፣ በቃ እሷን ለመሸከም እኔ ልቻል ብለን መነሳት አለብን። ስለዚህ አስተዳደጋችን አሁን ላለን ባህሪ፣ አሁን ለምናንጸባርቃቸው ለእያንዳንዱ እንቅስቃሴዎቻችን ላይ effect ስለሚኖረው መነጋገሩ መወያየቱ ወደ መፍትሄ ለመሄድም ያግዘናል ነው። ሌላኛው ደግሞ የእያንዳንዱ የኔ ቤተሰብ ባህሪ፣ የኔ ቤተሰብ ስል የእህት ወንድም ሊሆን ይችላል፣ እናት አባት ሊሆን ይችላል። በጥቂቱም ቢሆን ስለእነሱ ባህሪ መናገሩ አሁን ለምንመሰርተው ወይንም እየመሰረትነው ላለው ትዳር እንዳይበጠብጥብን ትልቅ ምክንያት አለው ብዬ አስባለሁ። እና ለምሳሌ እኔ እህቶች አሉኝ፣ ወንድሞች አሉኝ፣ የየራሳቸው ባህሪ አላቸው። ልክ እኔ ባህሪ አለኝ፣ አስተዳደጌ ላይ ባህሪ አለኝ ብዬ እንደተነሳሁት ሁሉ የኔም ቤተሰቦች የየራሳቸው ባህሪ አለ። ስለዚህ የእነሱ ባህሪ እኔ ቤተሰብ ውስጥ ለምሳሌ ንግግራቸው በጣም በቀላሉ መልኩ ሀሳባቸውን ሊያስተላልፉ ይችላሉ። ግን አንተ ጋር ሲመጣ ግን ለምን እንዲህ ተናገረኝ ተብሎ ትርጉም ሊፈጠርበት ይችላል። እና የእነሱን ባህሪ ራሱ መግለጹ በቃ እንትና ወንድሜ እኮ እንደዚህ አይነት ባህሪ አለው፣ በጣም ቀላል አድርጎ ነገሮችን ሊያሳልፍ ይችላል። ቀለል አድርጎ አማርኛ ሊጥል ይችላል ምናምን እንደዚህ ብለን የምንወስዳቸው ነገሮች አሉ። ግን እንደ ቀላል የምናያቸው ግን ቤት ውስጥ ሲገቡ ግን ሌሎች ችግሮች ይፈጥራሉና የሚስትን ቤተሰቦች ወይም የባልን ቤተሰቦች ባህሪ መረዳት ራሱ ወይንም የእነሱን ባህሪ በግልጽ አብሮ ለሚኖር ሰው ማጋራቱ ጠቀሜታ አለው ብዬ አስባለሁ።
እያንዳንዱ ሰው ኖሮበት የሚያውቀው ነው። ትዳር ማለት ሁሉም ሰው እየኖረበት በተለያየ አጋጣሚ experience ኡን ልምዱን እያለ የሚኖረው ነው። እና ከትዳር አጋር ባሻገር የቤተሰብን ባህሪ ማወቁ ለትዳር ዘለቄታዊ፣ ይሄ ማለት ግልፀኝነት ከሚለው ጋር ነው።
አኳያ።
የትዳርን ዘለቄታዊ ሰላምን የሚፈጥር ነው። እንደተነሳው እኔ አሁን በባለቤቴ ወገን ሁሉንም ባህሪያቶች ማወቅ አለብህ ብዬ ነው የማምነው። Because አንድ እንደተነሳው አንደኛው ተጫዋች ነው፣ አንደኛው ቁጡ ሊሆን ይችላል፣ አንደኛው ሌላ ብዙ ነገሮች impact ሊመጣ ስለሚችል ያ በትዳሬ ጣልቃ ገብተውብኝ ነው ብሎ ከመናደድ ወይ ሌላ ጥላቻ ውስጥ ከመግባት ያግዳል ብዬ ነው የማስበው። በቃ ባህሪውን proactive ቀድሜ የማውቀው ከሆነ አይ እንደዚህ ሊል ነው፣ እንደዚህ ነው፣ ችግር የለውም ብዬ ቀለል አድርጌ እኔም ላልፈው እችላለሁ። ባህሪዎችን ካለማወቅ ግን ሁሉም በሁሉም ትዳር ሁሉም ቤተሰብ የመሰረተ ሰው በእያንዳንዳችን ማለት ነው ሁሉም ማህበረሰብ ላይ የትዳር አጋር ቤተሰብን በሁለቱም side ማወቅ አለበት የሚል ነው። አይ እንደዚህ ሲናገር የኔ ትዳሬ ውስጥ ገብቶ ነው እንደዛ ነው ብሎ ሌላ ጥል ውስጥ ከመግባት ፍቅርንም ይጨምራል። ባህሪውን ካወቁ ችግር የለውም ቀለል አድርጌ እሄዳለሁ ብሎ ያስባል።
ትቀበለዋለህ ትቀበለዋለህ።
እነሱም በተመሳሳይ ሁኔታ የእህታችን ወይ የወንድማችን ሚስት ብለው ባህሪዋን ሊያውቁ ይገባል። ባህሪ ሊያውቁ እኔ ልቆጣ ከቻልኩኝ ኮስተር ምልቸ ከሆነ serious ም ሆን ከሆነ የኔም ባህሪ ማወቅ አለባቸው። በቃ እኔ እነሱን ለማወቅ እንደምጥር በሙሉ ሁሉም ሰው ማለት ነው።
አዎ አዎ
በተቃራኒው ደግሞ በቃ ይሄ አብሮ መኖር ነው፣ ማህበረሰብ ነው፣ አገር ነው የምንመሰርተውና ይሄ ባህሪው እንደዚህ ነው። ስለዚህ እኛም የእሱን ባህሪ የእሷን ባህሪ መጠበቅ እስከዚህ ድረስ አለ።
መቀበል
መጠበቅ መቀበል ብቻ ሳይሆን የሚቀየር ከሆነ የሚቀየር ነው፣ የማይቀየር ከሆነ መጠበቅ አለብን።
ይቀየራል።
Because አብረን ነው የምንኖረው ብሎ ሁሉም ሰው ማሰብ ይገባል። ስለዚህ ነው የትዳር አጋርን በሁለቱም በሴትም በወንድም የትዳር አጋርን ባህሪና አስተዳደግ ማወቅ ብቻ ሳይሆን ወደኋላ የቤተሰብን ቀረብ የሚሉትን ማወቅ አስፈላጊ ነው። አብረን ስለምንኖር ማለት ነው ማወቅ አስፈላጊ ነው።
ቤት ካለመበጥበጥ አኳያ ማለት
Impacted ስለሚያደርግ ያስፈልጋል።
ንግግሮች ይኖራሉ በቤተሰብ መሃል ላይ ከእኔ ቤተሰቦች ጋር፣ ምክንያቱም እኔን እስከወደደ ድረስ የኔን ቤተሰቦች አብሮ ይወዳል እና ከእኔ ጋር እስከኖረ ድረስ አብሮ የኔን ቤተሰቦች ጋር አብሮ ይኖራል። እና ያን ነገሮች በእያንዳንዱ የእያንዳንዱ የወንድሞቼም የእህቶቼም የእናቴም የአባቴም የየራሳቸው ባህሪ እንዳላቸው ሁሉ እሱም ተረድቶት አብሮ ለመኖር፣ እነሱም ደግሞ የባለቤቴን ባህሪ ተረድተው አብሮ ከመኖር አኳያ በሁለቱም መልኩ ነው በሁለቱም መልኩ ለመግባባትና አብሮ ለመኖር ለእያንዳንዷቸው አማርኛ ትርጉም ላለመፍጠር ባህሪ ማወቅና ያን ባህሪ ተቀብሎ ከመኖር አኳያ፣ ያን ባህሪ ተቀብሎ አብሮ ጥሩ ግንኙነት ከመፍጠር አኳያ ይጠቅመናል።
በሁለቱም side ማለት ነው። በሁለቱም side
እና ይህንንም ነገሮች በደንብ አድርገን ብናዳብራቸው
እጅግ በጣም ወሳኝ ነገር ነው። ቤተሰብ ማለት ያው ቀላል አይደለም። አገር ስንል አሁን አገር ከአንድ single ቤተሰብ እየተደመረ ወደ ማህበረሰብ እያለ ወደ ሀገር ነው የሚመጣውና እኛ ቤተሰብ መሰረትን ስንል ደግሞ ባልና ሚስት ወይ ልጆች ብቻ አይደለም።
የሚመጣው ብቻ አይደሉም።
ቤተሰብ ስንል የማህበረሰብ አካል የሆኑ የኔ ቤተሰቦች የእሷ ቤተሰቦች አንድ ላይ ሆነን ነው፣ በክፉም በደስታ የሁሉም ሰው ማለት ነው።
አዎ
ሰው ወደዛም አብሮ ሲኖር ባህሪን ቢታወቅ በቀላሉ ሰላማዊ ኑሮ በፍቅር ከማንም ጋር ይኖራል ብለን ነው የምናስብ።
ከመኖር
አንዱ የግልጽነት ያነሳሽው እንግዲህ ይህንን አዳብረውት እኛ ትንሿን ነገር ነው እና ያወራናት፣ ሁሉም ሰው ከሚያውቀው አዳብሮ ብዙ ነገሮችን ማድረግ ይችላል ብለን እናስባለን።
አዎ አዎ እኛ አሁን ግልጽ በሆንን ቁጥር አንዳችን ለአንዳችን እንድናስብ፣ አንዳችን ለሌሎቻችን ምርኩዝ እንድንሆን፣ እንደገና ደግሞ መተሳሰብን ፍቅርን ይጨምራል ብለን ስለምናስብ በእነዚህ አይነት ርዕሰ ጉዳዮች ላይ ባልና ሚስት ግልጽ ሊሆኑ ይገባል ብለን እናስባለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ደውሏን በመጫን ደግሞ አዳዲስ በየጊዜው የምንለቃቸው ቪዲዮዎች ወደ እናንተ በየጊዜው እንደለቀቅን እንዲደርሳችሁ ያደርጋል። ቪዲዮዎቻችንን ከወደዳችሁት like በማድረግ ሀሳባችሁን comment ላይ በማስቀመጥ የቻናላችን ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። ጊዜያችሁ መስዋዕት አድርጋችሁ ቪዲዮዎቻችንን በማየት እና ለሚኖራችሁ አስተያየት comment ላይ በማስቀመጥ አብራችሁን ስለምትቆዩ ከልብ እናመሰግናለን።
እናመሰግናለን።